ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የህንድ ዶክተሮች ከአራስ ልጅ ሆድ ውስጥ ሁለት የጨነገፉ ጽንሶችን አስወገዱ። የህንድ ሐኪሞች የ20 ቀናት ዕድሜ ካላት ጨቅላ ልጅ ሆድ ውስጥ ያደጉ ሁለት ጥገኛ መንታ ጽንሶች በተሳካ ሁኔታ አስወገዱ። በጽንስ ውስጥ ሌላ ጽንስ የሚፈጠርበት የሕክምና ሁኔታ እጅጉን ያልተለመደ ሲሆን፣ ከዚህ ጋር በተያያዘ እስካሁን በዓለም ዙሪያ የተመዘገቡ ኬዞች ከ200 ያነሱ ናቸው። ከእነዚህ ውስጥም በጣት የሚቆጠሩት በህንድ ያጋጠሙ ናቸው። በእርግዝና የመጀመሪያዎቹ ጊዜያት የሚፈጠረው ይህ ዓይነቱ ሁኔታ በአግባቡ ያላደገ ጽንስ በመንትያው ጽንስ ሲዋጥ የሚከሰት ነው። የተዋጠው ጽንስም በሕይወት ባይኖርም ከመንትያው ንጥረ ነገሮችን በመውሰድ እድገቱን ይቀጥላል። አሁን በህንድ ያጋጠመው ሶስት መንትዮችን አርግዛ በነበረች እናት ላይ ነው። ሁለት ጽንሶች በቀሪዋ ሕፃን ልጅ ሆድ ውስጥ ገብተው ማደግ እንደጀመሩም ተገልጿል። ሕክምናውን የመሩት የሕፃናት የቀዶ ጥገና ሐኪም አናንድ ሲንሃ ቀዶ ጥገናው ፈታኝ ነበር፣ ነገር ግን ሕፃኗ ጤነኛ ነች፣ በጥሩ ሁኔታ ላይም ትገኛለች ሲሉ ለቢቢሲ ተናግረዋል። ሕክምናው የተደረገላት ጨቅላ ሕፃን ከሆስፒታል የወጣችው ከአንድ ወር በፊት እንደሆነ የጠቀሱት ዶክተሩ፣ እስካሁን ድረስ ምንም አይነት ችግር አለመፈጠሩንም ገልጸዋል። ኢንፌክሽን ወይም ሌሎች ችግሮች የሕፃኗን ሕይወት አደጋ ላይ ሊጥሉ እንደሚችሉ በማንሳትም ከቀዶ ጥገናው በኋላ ያለው የማገገሚያ ጊዜ ወሳኝ መሆኑንም ተናግረዋል። በ2024 በህንድ በምትገኘው ኮልካታ ከተማ ውስጥ ከተወለዱ የ3 ቀን ሕፃናት ሆድ ውስጥ ሁለት በአግባቡ ያላደጉ ጽንሶች ለማስወገድ ቀዶ ጥገና ከተደረገ ከአንድ ቀን በኋላ የጨቅላዋ ልጅ ሕይወት አልፏል። በሰሞነኛው ሁኔታ ወላጆች የ20 ቀን ልጃቸውን በጉሩግራም ከተማ ወደሚገኘው ፎርቲስ ሜሞሪያል ሪሰርች ኢንስቲትዩት የተባለ የሕክምና ተቋም ያስገቡት ሐምሌ ወር ነበር። ዶክተር አናንድ ሆዷ ተነፍቶ ህመም እየፈጠረ ነበር፣ ጽንሶቹ ሆዷን እየጫኑት ስለነበረ ምንም ነገር መመገብ አትችልም ነበር ሲሉም ጨቅላዋ ወደ ሕክምና የመጣችበትን ሁኔታ አስታውሰዋል። በተደረገ የስካን ምርመራ ሆዷ ውስጥ ሁለት እጢ የሚመስሉ ቅርጾች እንደታዩና ኋላም እነዚህ ቅርጾች የከሸፉ ጽንሶች መሆናቸው እንደታወቀም ገልጸዋል። ሕፃኗ ሰውነቷ ውስጥ ውሃ ያልነበረ በመሆኑ፣ የተመጣጠነ ምግብ እጥረት ስለነበረባት እና በቅድሚያ እንድትረጋጋ መደረግ ስለነበረበት ቀዶ ጥገናው ወዲያውኑ ሊከናወን እንዳልቻለ ዶክተር አናንድ አስረድተዋል። ከ2 ቀናት በኋላም ሁኔታዎች ሲሻሻሉ 15 ገደማ ዶክተሮችን የያዘ የሕክምና ቡድን ቀዶ ጥገናውን እንዳከናወነም ተናግረዋል። ቀዶ ጥገናው 2 ሰዓት ገደማ ወስዷል ያሉት ዶክተር አናንድ፣ ሕፃኗ ደካማና ደቃቅ በመሆኗ ልዩ መሳሪያ መጠቀም አስፈልጎ እንደነበረም አክለዋል። በተጨማሪም ጽንሶቹ እንደ ጉበት፣ ኩላሊት እና አንጀት ካሉ የሰውነት ክፍሎች ጋር ተያይዘው ስለነበረ የሰውነት አካሏን ወይም የደም ቧንቧዎቿ እንዳይጎዱ ከፍተኛ ጥንቃቄ መደረግ እንደነበረበትም ተገልጿል። በቀዶ ጥገናው ወቅትም የሕፃኗ የሙቀት መጠን ክትትል ይደረግ ነበር ያሉት ዶክተር አናንድ፣ በጣም ብዙ የደም መፍሰስ አለመኖሩን ማረጋገጥ ነበረብን ሲሉም የተደረጉ የጥንቃቄ እርምጃዎችንም ጠቅሰዋል። በጽንስ ውስጥ ጽንስ መፈጠሩ ብዙውን ጊዜ የሚታወቀው በእርግዝና ወቅት በሚደረግ ምርመራ ነው። በአንዳንድ ጊዜያት ግን በሽታው በጨቅላነት ጊዜ ሳይታወቅ ካለፈ በአዋቂዎች ውስጥ ጥገኛ መንትዮች እንደሚገኙ ሐኪሙ አስረድተዋል። በወቅቱ ካልተወገዱ በአግባቡ ያላደጉት ጽንሶች ዕድሜያቸው እየገፋ ሲሄድ መጠናቸውም እየጨመረ እንደሚሄድም ተናግረዋል። እነዚህ ጽንሶች አብዛኛውን ጊዜ ወደ ካንሰር ባይቀየሩም በግለሰቡ ላይ ሌሎች ችግሮች ሊያስከትሉና በዚህም የተነሳ መኖራቸው ሊደረስበት እንደሚችል ገልጸዋል። የካቲት በተመሳሳይ የህንድ ሐኪሞች ማሃራሽትራ በተባለ ግዛት ውስጥ ከተወለዱ የ3 ቀን ሕፃን ሆድ ውስጥ ሁለት ጽንሶችን አውጥተው ነበር።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ?
አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።